ሰላም ዩቲዩብ፣ እንዴት ናችሁ? ዛሬ 10 ያልተለመዱ አስገራሚ የስራ አይነቶችን ይዘን መተናል። እንግዲህ እናንተ ትፈርዳላችሁ፣ አብራችሁን ቆዩ። 10ኛ፣ የውሃ ውስጥ መስተንግዶ።
ምን?
ምን? አዎ፣ ሰዎች ለመዝናኛም ሆነ ለጤንነት በተለያዩ ምክንያቶች ዋና ይዋኛሉ። ነገር ግን ምግብ ለማድረስ ዋኝተን የምናውቅ አይመስለኝም። ለምን ግን የውሃ ውስጥ መስተንግዶ ሊያስተናግዱ ቻሉ? ምክንያቱም ቀላል ነው። ሆቴሉ ያለው ውሃ ውስጥ ነው። አንድ ሰው ላስተዋውቃችሁ፣ ሮብ ዶይል ይባላል። ውሃ ውስጥ ፒዛ አድራሽ ነው። በቅድሚያ ወደ ውሃ ውስጥ ከመግባቱ በፊት የመዋኛ ትጥቁን አሟልቶ፣ ኦክስጅኑን ተሸክሞ፣ የዋና መነጽሩን አድርጎ ዝንጥ ብሎ ፒዛውን በጣም ጥብቅ ባለ ውሃ በማያስገባ ሳጥን ይዞ ጉዞውን ይጀምራል። በጥልቀት ዋኝቶ የውሃ ውስጥ ሆቴሉ ጋር ሲደርስ መቀበያ ቦታው ላይ ለተቀባዩ ያስረክባል። ተመልሶ በወጣበት መንገድ ደግሞ እየዋኘ ይመለሳል። መቼም ይሄ ሰው ጥሩ tip ሳያስፈልገው አይቀርም። ዘጠነኛ፣ የሽታ ገምጋሚነት። ምንድን ነው ይሄ ልጅ የሚዘላብደው እንዳትሉኝ ብቻ። አብዛኛው ሰው በመጥፎ ሽታ ቶሎ ይታመማል ወይም ውስጡ ይረበሻል። ለምሳሌ እንደኔ አይነቶች ማለት ነው። ያው እፍ ምንድን ነው የሚሸተኝ ሰውዬ፣ ገላን በግራዋ ነው እንዴት አጠብከው?
አንቺ በቃ አሁንም ታቀሳስሪያለሽ።
አንልም።
ይመችሽ፣ አቦ ይመችሽ።
እንጂ ያው ለማንኛውም የሽታ ገምጋሚነት ስራ በተለያዩ ድርጅቶች ውስጥ ይቀጠራል። በይበልጥ የሽቶ የ deodorant አምራች ድርጅቶች ውስጥ ስራ አላቸው እነዚህ ሰዎች። በቅድሚያ የማሽተት አቅማቸው ምን ያህል እንደሆነ ተፈትነው ነው የሚቀጠሩት። ለምሳሌ የ deodorant ሽታ ገምጋሚ ወይም አሽታቾች በላብ የታጠበ ብብት አስቡት። Deodorant ኡ ከተረጨበት በኋላ ምን ይመስላል የሚለውን ወደ ተቀቢው ብብት ቀርበው ያሸታል። እናም የምርቱን ጥራትና ብቃት ይመዝናሉ። ጥራት የሌለው ምርት ሲመረት አስቡት፣ ንጽት ያለች ንጹህ ላብ ያሸታሉ ማለት ነው።
ምን አልክ?
ሌሎችም ድርጅቶች ለምሳሌ የአፍ ሽታ ማጥፊያ የሚያመርቱ ድርጅቶች ተቀጣሪ አሽታቾች አሏቸው። የጥፍር ቀለም አምራቾችም እንደዛው። ስምንተኛ፣ ይቅርታ ጠያቂነት። ይቅርታ መጠየቅ በእውነቱ ጥሩና መልካም ስነ ምግባር ማሳያ ነው። አሁን ግን የምናየው ይቅርታ መጠየቅ እንደ ስራ ተቆጥሮ ነው። አንዳንድ ሰዎች ይቅርታ መጠየቅን እንደ ቃላት ማያያዣ ይጠቀሙበታል።
አያጭ እኔ እንደዚህ አይነት ጂኒ ጃንካ አልወድም። Sorry sorry ተባብለሽ ተቃቅፈሽ መውጣት ነው በቃ።
ያው እዚህ ሀገር ለምደነዋል መቼም።
ኦቴ።
አንዳንድ ሰዎች ደግሞ አጥፍተው ለጥፋታቸው ይቅርታ መጠየቅን ይፈራሉ፣ ያፍራሉ፣ ይሽኮረመማሉ። ብቻ ይቅርታ ለመጠየቅ ያቅታቸዋል። ይህኔ ነው ይቅርታ ጠያቂዎች ስራ የሚከፈትላቸው። በተለይ በጃፓን ውስጥ ይህ ስራ በብዛት ይደረጋል። አንዳንድ ሰዎች ጊዜና ፊቴን ይቆጥብልኛል ይላሉ። አምስት ጊዜ ለሚያጠፋ አምስት ጊዜ የራሱን ፊት ይዞ ቢሄድ ምን ይለኛል የሚል ስሜት ስለሚፈጥርበት እሱም ይቅርታ ጠያቂ ሊቀጥር ይችላል። እነዚህ ይቅርታ ጠያቂዎች በአካል ተገኝተው ጠብ እርግፍ ብለው ይቅርታ ይጠይቃሉ። ትወና ብቃት ምናምን የግላቸው ነው፣ አያሳስባቸውም። ስራ ነዋ። ይህ ስራ ግን ቀላል አይደለም፣ ገንዘቡም ከፍ ያለ ነው። ፊት ለፊት ተገጣጥሞ ይቅርታ ለመጠየቅ ወደ እኛ ሀገር ስንቀይረው ወደ 5000 ብር ያህል ያስከፍላል።
እግዚአብሔርን።
እንደ ይቅርታው ደግሞ ገንዘቡ ይለያያል። አስቡት፣ የሆነ ሰው መጥቶ ይቅርታ ሚስትና ልጆችን ገድያለሁ ይቅርታ የሚል ሰው ልክ ይላል።
ሂድ እባክህ።
አልጨርሰውም። በቃ እንደው እነዚህ ሰዎች የጽሁፍ መልእክት ላይ በቅናሽ ገንዘብ በደብዳቤ የሚጽፋሉ፣ ሆድ የሚያባቡ ቃላቶች ጣል ጣል ተደርጎበት ምናምን።
እኔ የምትለው ነገር ምንም አይገባኝም።
ይቅርታ ይቅርታ፣ እንቀጥል። ሰባተኛ፣ የእርሻ ወፍ ጠባቂ አሻንጉሊት። ዩኒቨርሲቲ ኮሌጅ ተማሪ ሆነው በተማርኩበት ካልሰራው ታዲያ ምን ልስራ ብለው ከሚጨነቁ ለምን ያልተለመደ ስራ ያቅዱ? ከባንጎር ዩኒቨርሲቲ በእንግሊዝ በሚገርም ሁኔታ የእርሻ ወፍ ጠባቂ አሻንጉሊትነት ስራ አግኝቶ ተቀጥሯል አንድ ሰው። ይሄም ማለት በተሰቀለ እንጨት ላይ በገመድ ታስሮ ይንጠለጠላል ምናምን ማለት አይደለም። ይሄ ነው የሰውየው ስራ። በጣም አንጸባራቂ ብርቱካናማ ጃኬት ለብሶ ከነ ኮፍያው እርሻው መሀል ወንበር ላይ ይኮፈሳል ማለት ነው።
አንተ ግን የምር
ወፎች እህሉን ሊበሉ ሲመጡ በእጁ የያዘውን አኮርዲዮን የሚመስል ሙዚቃ አውጥቶ መጫወት ይጀምራል። ይህንን ሙዚቃ ለ8 ሰዓታት ይጫወታል። ስድስተኛ፣ የባቡር ገፊ። የባቡር ገፊነት ያልተለመደ ግን አስፈላጊ ስራ ይመስለኛል እንደኔ። በብዛት በአሁን ጊዜ በቻይናውያንና ጃፓን ውስጥ በስፋት የሚታይ ነው። በአሜሪካ በ1950ዎቹ ላይ ይሄ ስራ እንደነበር ይነገራል። የባቡር ገፊ በባቡር ጣቢያው ተመድበው የሚሰሩ ሲሆን ሰዎች በብዛት ሆነው ገብተው ባቡር በሚሞላበት ሰዓት እነዚህ ገፊዎች መጥተው ሰዎችን ወደ ውስጥ በመግፋት በሩን በመዝጋት እንዲመቻች ያደርጋሉ መግቢያው። ከተቻለም ሌላ ሰው ጨምረው መጠቅጠቅ፣ ያው መጠቅጠቅ በእኛ ሀገር ቢኖርም ባቡር ገፊ ላይኖር ይችላል። ጸሎታቸው ራሱ ወፍራም ሰው አያጋጥመኝ የሚል ይመስለኛል። ብቻ እነዚህ ሰራተኞች ሁሉንም ባቡር ጣቢያ ላይ አይመደቡ፣ ሰው የሚበዙባቸው ባቡር ጣቢያዎች ላይ የሚሰሩ። ህንድ ውስጥ ግን ያው ህንድን እናውቃታለን፣ ገፊውም ተገፊውም ህዝቡ ይመስለኛል። አምስተኛ፣ የውሻ ምግብ ቀማሽ ወይም ገምጋሚ። መቼም ውሻ የራሱ ምግብ ቀምሶ አይገዛም እናውቃለን፣ ባለቤቱም አይቀምስም።
የውሻ ምግብ ቀማሾች ወይም ገምጋሚዎች ግን ገና የውሻ ምግብ ከማምረቻው ሲመረት፣ ይቅርታ የዚህ ሀገር ውሾችን አይመለከትም። ትራፊውን ይበላል፣ ይጠግባል፣ ይተኛል። በቃ የዚህ ሀገር ውሻ ደግሞ ምንድን ነው? በውጭ ዓለም ግን በፋብሪካ ጥራቱን ጠብቆ የተመረተ የታሸገ የውሻ ምግብ አለ።
የታል አለ?
ጥራቱንና ጣዕሙን የሚያረጋግጡ ሰዎች ናቸው። የውሻ ምግቡ ጣዕምና ጥራት በወረደ ቁጥር የውሻ ባለቤቶች ከመግዛታቸው ይቆጠባሉ። እድሜ ለቀማሾች ጥራቱን አረጋግጠው ጣፋጭ የውሻ ምግብ እንዲመረት ያደርጋሉ። አራተኛ፣ የጥቅል ጎመን ግንጣይ ሻጭ። ይህ የእኛ ሀገር ስራ ነው ማለት ይቻላል። ይቅርታ ይቅርታ። ጎመን መሸጥ ደግሞ ምን ይገርማል ልትሉ ትችሉ ይሆናል። ነገር ግን አሁን የምናወራው ስለ ዋናው ጥቅል ጎመኑ አይደለም። ይህም ማለት ለምሳሌ አትክልት ተራ ወይም በብዛት አትክልት የሚሸጥባቸው ቦታዎች ላይ ጥቅል ጎመንም ይቀርባል። እናም ይሄ ጥቅል ጎመን ከቦታው ወይም ከእርሻው ሲመጣ ሲወርድ ሲጫን ምናምን ቅጠሎቹ ይረጋገጣሉ፣ ከዛም ይበጣጠሳሉ፣ ይወድቃሉ። የዚህን ሰዓት እነዚህ ቅርፊቶች ሻጮች ገንጥለው ይጥሏቸዋል። በዚህ ሰዓት እነዚህ ጥቅል ጎመን ግንጣይ ሻጮች በመምጣት መልቀም ይጀምራሉ። በየቦታው የሚችሉትን ያህል ለቅመው በማዳበሪያቸው ሞልተው ወደ መሸጫቸው ይሄዳሉ። ደንበኛም አላቸው። በደንብ እየተደረገ ይቸበቸባል። ሶስተኛ፣ ብቃት ያለው እንቅልፍ ተኝ ወይም professional sleepers የሚባሉ። ተመስገን፣ አሁን ገና ለእኔ የሚስማማ ስራ አገኘ። መተኛት የሚጠላ አለ? በባህር ማዶ አንዳንድ ሀገሮች ላይ ያሉ ትልልቅ ሆቴሎች ከተሰሩና ካለቁ በኋላ የመኝታ ክፍሎችም ስለሚኖራቸው እነሱን ለፍተሻ ያዘጋጃሉ። ይህም የሚከናወነው እንደዚህ ነው። በእንቅልፍ ልምድና ብቃት ያላቸው በእያንዳንዱ ክፍል ሙሉ ሌሊቱን ተኝተው በማሳለፍ የአልጋውና የክፍሉ ምቾት ደረጃ ይሰጣሉ። ሰዎቹ በሚተኙበት ሰዓት በላያቸው ላይ የሕክምና መሳሪያዎች ይደረጋሉ። የልብ ምታቸውን፣ አተነፋፈሳቸውን የሚያሳይ ማሽኖች ይደረጋል። ከዛ ለጥ ነው በቃ። ጠዋት ተነስተው የሚያገኙትን ገንዘብ እያሰቡ ለሽ ይላሉ ማለት ነው። ለሕክምናና ለምርምር ተከፍሏቸው የሚተኙ ሰራተኞችም አሉ። ይሄ ስራ ለምርምር ከ14 እስከ 17 ቀን ለሰራ ሰው በእኛ ሀገር እስከ 60 ሺህ ብር ይከፈለዋል። መልካም እንቅልፍ። ሁለተኛ፣ ይህን ስራ ስጠራ ከይቅርታ ጋር ነው። አጽጂዎች በእኛ ሀገር በአብዛኛው ባሶቻችን ላይ በብዛት የሚታይና የማይጸዳ ነገር ነው። ማንም ይሄ ነገር ይፈጠራል ያስመልሰኛል ብሎ አያስብም። በውጭ ዓለም ግን በተለይም በህፃናት መጫወቻ ቦታዎች አካባቢ በብዛት ከመጫወቻው አይነት ጋር በተያያዘ የሚያዞሩም ሊሆን ይችላል፣ የሚሽከረከሩ ብዙ አይነት መጫወቻዎች አሉ። ህፃናትም ሆነ ትልልቅ ሰዎች ወደ ላይ ይላቸዋል። የዚህን ሰዓት ፈጥነው ያንን አካባቢ እነዚህ ሰዎች ያጸዱታል። ከመደበኛ የጽዳት ሰራተኞች ውጪ ነው እነዚህ ሰራተኞች የሚቀጠሩ። ያው ስለዚህ እንኳን ብዙ ባናወራ ይሻላል። አንደኛ፣ አስለቃሽነት። በእኛ ሀገር ሙሾ አውራጂነት። ቀብር ስነ ስርዓት በእርግጥ አሳዛኝ ቦታና ጊዜ ነው፣ ለማዘን ተከፍሎት ከመጣው ሰው በስተቀር ማለት ነው። በእኛ ሀገር ተከፍሏቸው የሚመጡ አስለቃሾች አሉ። ስለ ሟች ስምና ስራ የተለያዩ መረጃዎችን ከቅርብ ሰው በመውሰድ በቀብሩ ቀን ተገኝተው ግጥም ስለ ሟች እየገጠሙ አሳዛኝ ሆድ የሚያባቡ ቃላቶችን በመናገር ደረታቸውን እየመቱ አልቅሰው ቀባሪውን ለቀስተኛውን ይበልጥ ያስለቅሳሉ። ለዚህም ስራቸው ገንዘብ ይከፈላቸዋል። በቻይናውያንም እንደዚሁ ተመሳሳይ የሆነ ባህሉና ድርጊቱ ቢለያይም የአስለቃሽ ስራ አለ። ያው እነሱ ሙዚቃ መሳሪያ ይጠቀማሉ። በመስጠት ሰውም ሊያጨበጭብላቸው ይችላል። ለአያታችን ሀዘን ሙዚቃ ለመጀመር አንድ ሁለት ሶስት። አመሰግናለሁ። Like ያላረጋችሁ አባጨጓሬ በፊታችሁ ላይ ይሂድ።
አገኘኋቸው።
ቻናላችንን like አርጉ፣ subscribe አርጉ።